ሰላም ታዳጊዎች፣ እንዴት ናችሁ? ክበባት የተሰኘው ዝግጅታችን ተጀምሯል። እንግዲህ እንደሚታወቀው ቀደም ሲል የበጋው ወቅት ላይ በተለያዩ ትምህርት ቤቶች እየሄድን ክበባቶች ምን ምን ስራዎችን ይሰራሉ የሚለውን ስንቃኝ ነበር ቆይታ ያደረግነው። አሁን ደግሞ የክረምት ወቅት ላይ እንገኛለን። ተማሪዎች በረፍት ጊዜያቸው የት ነው የሚያሳልፉት የሚለውን እንቃኛለን። ለዛሬ አንድ ስፖርት ቤት ተገኝተናል። እንግዲህ በዚህ ስፖርት ቤት የሚሳተፉ ታዳጊዎች ምን ምን ስራዎችን ይሰራሉ የሚለውን እንቃኛለን። እስከ ዝግጅታችን ፍጻሜ አብራችሁን ቆዩ። እንዴት ነህ?
እሺ፣ እንኳን ደህና መጣሽ።
ሰላም ነው?
ሰላም በልሽ።
እንኳን ደህና ቆየኸኝ።
እንኳን ደህና እኔም ደስ ብሎኛል።
ስላገኘው ደስ ብሎኛል። እንተዋወቅ።
እሺ፣ እንኳን ወደ ጄኬኤስ ካንኩዳይ ሾቶካን ካራቴ ክለብ እንኳን በደህና መጣሽ። ስሜ እኔ ሴንሴ አህመድ ጦሃ እባላለሁ። የጄኬኤስ ካንኩዳን ሾቶካን ካራቴ ክለብ ዋና አሰልጣኝ ነኝ።
እሺ፣ በጣም ደስ ይላል። ምን ምን ስራዎችን ነው የምትሰራው?
እኛ የምንሰራቸው ስራዎች ብዙ ስራዎች እንሰራለን። ከህፃናት እስከ ትላልቆች እንሰራለን። ትላልቆች ላይ aerobics አለ፣ ጂም አለና ካራቴም ለትላልቆች አለን። ግን በተለይ አሁን ላይ እንትን የምንለው ህፃናቶች ላይ ከ5 ዓመት ጀምሮ ያሉትን ህፃናቶች ካራቴ በደንብ እናሰራለን ነው።
በጣም ለየት ያለ ነው። ከሌላው ስፖርቶች ካራቴ እንዴት ተለይቶ ለማሰራት አሰብክ?
ካራቴ በጣም ብዙ ጥቅሞች አሉት። ያው so mentally ላይ በጣም physically ላይም በጣም ብዙ ነገር የሚሰራ ካራቴ ስፖርት ቆንጆ ስፖርት ነው። በጣም ለህፃናት በጣም ብዙ ጥቅሞች አሉትኝ። ለአስተሳሰባቸው የሰውነታቸውን ጥንካሬ በደንብ ያመጣል። የሰውነት ቅልጥፍናን ይጨምራል። የአስተሳሰብ አድማስን ያሰፋል ካራቴና በዛ ምክንያት ካራቴን መርጬ አሰራለሁ ማለት ነው።
በጣም ደስ ይላል። የምታሰራበት ቦታ በጣም ለየት ያለ ነው። መኖሪያ ቤት አካባቢ ነው። የራሱ ዓላማ ይኖርሃል።
ያው እዚህ አካባቢ የመጣሁበት ምክንያት እኔ ያው ብዙውን ጊዜ ነዋሪዎች የሚገኙትኝ ህፃናቶች የሚገኙትኝ እንደዚህ የጋራ መኖሪያ ቦታዎች አካባቢ ስለሆነ በዛ ምክንያት ይሄን አካባቢ መርጬ ብዙ ነዋሪዎች ስላሉ ህፃናቶችም ስላሉ ያን መርጬ ነው እዚህ አካባቢ የመጣሁት።
ደስ ይላል። የወላጆችስ አቀባበል ምን ይመስላል? ልጆቻቸው ካራቴ ሲሰሩ?
ወላጆች ላይ በጣም ብዙ ጥሩ አስተሳሰብ ነው ያለው። ያው መጀመሪያ አካባቢ ስንጀምር የተወሰኑ ልጆች ነበሩ የነበሩት። እነሱን እያዩ ለውጣቸውን እያዩ ግን እየተነጋገሩ ያው አንዳንድ ወላጆች መጥተው እንደሚነግሩኝ መጀመሪያ አካባቢ እስቲ እንየው እንዴት ነው ያለውን ነገር ብለው ነበር የዘገዩትኝ። ከዛ የነዛኛዎቹ ልጆች ለውጥ እያዩ ጥሩ በትምህርታቸው ቆንጆ መሆናቸውን በስፖርታቸው ጥሩ ውጤት ማምጣታቸውን ሲያዩ ማህበረሰቡ በደንብ ተቀብሎትኝ ብዙ ተማሪዎች አሉትኝ አሉ አሁን እኛ ላይ እያሰለጠኑ ያሉትኝ። ወላጅና እኛ በጣም እጅና ጓንት ሆነን ነው ሁልጊዜ እየመጡ ስንሰራ መጥተው ያሉ አስተያየት ካለ መጥተው ይሰጡናል። ልጆቹ ላይ ያለ ለውጥ ካለ ይነግሩናል። እንደዛ እያደረግን ጥሩ ሁኔታ ላይ ያለን ማለት ነው።
በጣም ደስ ይላል። መቼ ጀመርክ ይሄን ስራ?
ይህን ከጀመርኩኝ ረጅም ዓመት ሆኖኛል። ማሰራትም ከጀመርኩኝ እዚህ አካባቢ ላይ ግን ማሰራት ከጀመርኩኝ 2 ዓመት ከ6 ወር ሆኖኛል።
በጣም ረጅም ጊዜ ነው። ስንት አባላቶች አሉ በስርክ?
አሁን ላይ በካራቴ ስፖርት ብቻ በጋ ላይ የሚሰሩ ወደ 70 ምናምን ተማሪዎች አሉ። በጋ ላይ ትምህርት ሰዓት አብሮ የሚሰሩ ማለት ነው። ክረምት ላይ ሲሆን ደግሞ ከ100 በላይ ይሆናሉ። Aerobics gym ላይም እንደዛው ብዙ ሰዎች አሉኝ። አካባቢው ላይ በደንብ ተጠቃሚ እያደረግን ነው ያለነው።
ደስ ይላል በጣም። ያው ልጆች በክረምት ከቤት መውጣት በጣም ይከብዳቸዋል እና እንዴት ነው የአየር ሁኔታ ተቋቁመው አንተ ጋር መጥተው እንዲሰሩ የምታበረታታቸው?
አዎ፣ የአየር ሁኔታው ያው እኛ ብዙ ጊዜ የምናሰራው በ shift ከፋፍለን ነው የምናሰራቸው። ቅዳሜ ቅዳሜ ጠዋት ነው። ሌላውን ማክሰኞ፣ ሮብ፣ አርብ ወይም ማክሰኞ፣ ሐሙስ፣ ቅዳሜ ከ10 ሰዓት በኋላ እንደየእድሜያቸው ህፃናቶችን በጊዜ እናሰራቸዋለን። ከፍ ከፍ ያሉትን ደግሞ ከ11 ሰዓት በኋላ እንደዛ አድርገን ነው የምናሰራው።
ልጆች ካራቴ በመስራታቸው ምን ጥቅም ያገኛሉ?
ልጆች ካራቴ ላይ በጣም ብዙ ጥቅም ነው ያለው። ልጆች ላይ በጣም ይሰራል። አንደኛ ስነ ምግባራቸውን በጣም ስነ ምግባራቸው የታነጹ ልጆች እንዲሆኑ ያደርጋቸዋል። ታላላቆቻቸውን እንዲያከብሩ፣ ቤተሰቦቻቸውን እንዲታዘዙ ያደርጋል። በጤና እንቅስቃሴያቸው ደግሞ በጣም ጤናማ እንዲሆኑ ልጆች ያደርጋቸዋል። ያው ብዙ ልጆች ወላጆች ሲያመጧቸው ኮንዶሚኒየም እንደመሆኑ ደግሞ አካባቢው ብዙ ልጆች ወጥተው የመዝናናት ወይም የሚጫወት አካባቢ አይገኝም። ብዙውን ጊዜ ከትምህርት ቤት መጥተው ወደ ቤታቸው ነው የሚሆነውና እዚህ እኛ ጋር መጥተው ሲሰሩ በጣም ለጤናቸው ጥቅም አለው። ታዛዥ እንዲሆኑ፣ እርስ በርስ ጓደኛ እንዲፈጥሩ በጣም ብዙ ነገር ጥቅም አለው።
በጣም ደስ ይላል። ብዙ ጥቅም አለ።
እና እስቲ አሁን ደግሞ እንገባና ልጆቼ የሚሰሩትን ነገር ደግሞ እናያለን ማለት ነው።
እሺ፣ በጣም ከስንት ዓመት ጀምሮ ነው አንተ ጋር የሚገቡት?
እኔ ጋር ያው ከ5 ዓመት ጀምሮ አሉ፣ ህፃናቶችም ትላልቆችም አሉ። እዛ በታችም የሚመጡ ልጆች አሉ አንዳንድ፣ ግን አብዛኛውን ጊዜ የምንቀበለው ከ5 ዓመት ጀምሮ ያሉ ልጆችን ነው። ይሄ የምንሰራበት ስፖርት ቤታችን ነው። በጃፓንኛ ደግሞ ዶጆ ይባላል።
ቁጭ በሉ። እሺ፣ አሁን ልጆቼ ጋር ቆይታ ታደርጊያለሽ፣ እኔ ጋር በኋላ እንገናኛለን።
እሺ፣ አመሰግናለሁ።
እሺ፣ አመሰግናለሁ።
እንኳን ደህና መጣሽ።
እንኳን ደህና ቆያችሁ። ስላገኘኋችሁ በጣም ደስ ብሎኛል።
እና ስፖርት ቤታችን ወይም እኛን ስትቀላቀይን የራሱ ሕግና ደንብ አለው እና ከነ ሕግና ደንቡ መካከል አንዱ ልብስ ነው እና ይሄንን ለብሰሽ እንድትቀላቀይን
እሺ፣ አመሰግናለሁ በጣም።
በአክብሮት እንጠይቅሻለን።
እሺ፣ ይሄን ለብሼ እመጣለሁ። ይኸው ለብሼ መጥቻለሁ። ይችኛዋን ግን አስተሳሰሯን የራሷ ሕግና ደንብ አላት መሰለኝ አልቻልኩበት።
አዎ ልክ ነሽ። የራሱ የሆነ የአስተሳሰር ህግ አለው። የተለያዩ belt ኦች አሉ። እናም ልዩነቶቹን በኋላ በዝርዝር እናስረዳሻለን። ግን በእኛ በስፖርት ቤት ህግ መሰረት አንቺ ጀማሪዎች ነጭ belt ነው እና የሚያደርጉት። አንቺም ጀማሪ እንደመሆንሽ ያው ነጭ belt ነው ማድረግ ያለብሽ።
ስለዚህ የሌሎቹን color ኦች belt ኦች በኋላ ታስቃኙኛላችሁ።
አዎ። ትንሽ አረፍ እንበል።
ስላገኘኋችሁ በጣም ደስ ብሎኛል። እንተዋወቅ። ስም ማን ነው?
ስሜ እስጢፋኖስ ያሬድ በላይ ይባላል። የጄኬኤስ የሾቶካን ካንኩዳይ ተማሪ ነኝ። Purple belt ደርሻለሁ። በአሁኑ
መቼ ገባህ ከዚህ ክለብ ውስጥ?
እዚህ ከገባው 2 ዓመት ከ6 ወር ሞልቶኛል።
ምን ምን ጥቅም አገኘህበት እዚህ በመግባት?
እዚህ በመግባቴ የተለያዩ ብዙ አይነት ጥቅሞች አግኝቻለሁ። ከእነሱ አንዱ ስነ ምግባር ነው። ከሁሉም በላይ የፈለግሽውን ብትሰሪ፣ የፈለግሽውን ብታቂ፣ ስነ ምግባር ከሌለሽ ምንም ነገር የለሽም። አሁን በስነ ምግባር ስንል ቤተሰብ ማክበር፣ የተለያዩ ጓደኞቻችን ጋር በእኩልነት በመማርና የተለያዩ ነገሮችን በመስራት አብረን የጋራነት ነገሮችን አብሮ በማድረግ ነው።
የተለያዩ ነገሮችን ትሰራላችሁ አይደለ? ከካራቴ ውስጥ የትኛውን ስራ በጣም ትወደዋለህ?
ከካራቴ ስራ በእኔ በኩል የምወደው ስራ ካታ ይባላል።
እነዚህን ስራዎች ሰርተህ ውድድሮች አካሂደሃል። ያገኘኸውስ ሽልማት አለ?
የተለያዩ የካራቴ ስራዎችን በመስራት የተለያዩ ሜዳሊያዎችና የተለያዩ ዋንጫዎች በማምጣት በዚህ እያለሁ ነው።
እንዴት ነበር ውድድሩ? ምን ልምድ አገኘህበት?
ውድድሩ በጣም ጥሩ ነበረ፣ ስኬታማ ነበረ። በውድድሩ ላይ የተለያዩ ነገሮችን አይቻለሁ። በደንብ ያለመስራት፣ nervous የመሆን፣ የመጨነቅ ነበረ የመጀመሪያ ውድድሬ ጋር፣ ግን ያንን ሆኖም አልፌያለሁ። አሁን ያ ነገሮች እንዲጠፋልኝ የተለያዩ ውድድሮች ጋር በመሄድ እሳተፋለሁ። አሁን በቅርቡ የሚመጣ ውድድርም አለ። እዛ ጋርም ለመሳተፍ ሞክሬ ልሳተፍ ነው እና የተለያዩ ውጤታማ ነበረ። ወርቅና ነሐሶችን አምጥቻለሁ።
በካራቴው ተወዳድረህ ማለት ነው።
አዎ።
በጣም ደስ ይላል። ጎበዝ። እሺ፣ ወደ አንቺ መጣሁ፣ እንታወቅ።
ስሜ ሆናሊያት በፍቃዱ ይባላል። የጄኬኤስ ሾቶካን ካራቴ የ orange belt ተማሪ ነኝ።
ምን ጥቅም አገኘሽበት እዚህ ክለብ ውስጥ በመግባትሽ?
የተለያዩ ጥቅሞች አሉት። ከዛ መካከል ጊዜን በአግባቡ እንድጠቀም አድርጎኛል። ከዛም ባለፈ ደግሞ ቅልጥፍናንም ሰጥቶኛል። እናም ከሌሎች ልጆች ጋር ወይም ደግሞ ከማንኛውም ሰው ጋራ የተለያየ ግንኙነት እንድፈጠር አድርጎኛል።
መቼ ገባሽ እዚህ?
እዚህ ክለብ ከገባው አንድ አመት ሊሆነኝ ነው።
በጣም ደስ ይላል። የወላጅ ድጋፍ ምን ይመስላል?
ያው በአሪፍ ነው። በአባቴም በእናቴም በተለያዩ በ member ኦቼም ቦታ አሪፍ ነው። ምን አባቴም አንዳንዴ ያው ምን ጥቅም አገኘሽ፣ ደህና ነው ወይስ ማለት ዝም ብላችሁ ነው እየተማራችሁ ያላችሁት ወይስ በትክክል እየሰራችሁ ነው ብሎ አንዳንዴ ይጠይቀናል።
ስለዚህ አንቺ ያገኘሻቸውን ጥቅሞች ለቤተሰቦችሽ እየሄድሽ ትናገሪያለሽ ማለት ነው።
አዎ።
በጣም አሪፍ ነው። በጋ ላይም ነበርሽ፣ አንድ አመት ሆኖኛል ብለሽኛል እና እንዴት ነበር ከትምህርትሽ ጋር ስታስጌጂው የነበረው?
ከትምህርቴ ጋር ሳስኬደው የነበረው ያው ካራቴ እኛን እንደተነገረን ከትምህርት ጋር ምንም አይነት ግጭት አይፈጥርም። እንዴት ነው እኔ ደግሞ የማደርገው? ከትምህርት ቤት 9:30 ከ class እንወጣለን። እዚህ አስር ጉዳይ ወይ 10 ሰዓት እንመጣለን ለ10። ከዛ ባለኝ ሰዓት ተጣጥቤ መክሰሴን በልቼ የቤት ስራ ካለኝ የቤት ስራዬን ሰርቼ ጊዜ ከበቃኝ ደግሞ ያለችኝን ሰዓት በጥናት ወይም ደግሞ ወንድሞች ስላሉኝ በእነሱ በየቤት ስራቸውን በማገዝ፣ ከዛ እዚህ 11 ሰዓት ተኩል ስለነበረ የምንጀምረው በትምህርቱ ምክንያት ትንሽ ቀደም ብዬ ከ57 10 ሰዓት ከ57 ሲል እመጣለሁ። ከዛ 10 ተኩል ጀምረን እስከ 12 ሰዓት ተኩል ሰርተን እንጨርሳለን።
ስለዚህ ሁሉም ነገር በእቅድ ነው የምትመሪው ማለት ነው። አሁን ከንግግርሽ እንደተረዳሁት።
አዎ።
በጣም ጎበዝ፣ በጣም ደስ ይላል። ጎበዝ ነሽ፣ በርቺ። እሺ።
እሺ።
የክረምት ጊዜሽን እዚህ በስፖርት ታሳልፊያለሽ። ከዚህ በተጨማሪ የክረምት ጊዜሽን በምን ማሳለፍ አስበሻል?
የተለያዩ ትምህርቶችን ከእኔ ብቻ ሳይሆን ከወንድሞቼ ጋር ለእነሱ የሚመጥን ከሆነ የተለያዩ ፕላኖችን አስበናል። ለምሳሌ አሁን ጎን ለጎን የቀጣይ አመትም ትምህርት እንዳይከብደን ተብሎ አባቴ አሁን ካሁኑ ከጀመርን ለቀጣይ አመት ያው አይከብደንም ትምህርቱ ብሎ አሁን ትንሽ ትንሽ የቀጣይ አመትን ወይም ደግሞ የዘንድሮ የተማርነውን መከለስ ጀምረናል። ከዛ ባለፈ የሃይማኖት ትምህርቶችንም እየተማርኩ ነው። ሌሎች ቤተሰቦቼን አግዛለሁ። በቃ አሁንም እና በቃ እንደዛ በማድረግ ክረምቱን አሳልፋለሁ።
በጣም አሪፍ። የእረፍት ጊዜሽን በአግባቡ እየተጠቀምሽ ያለሽ ልጅ ነሽ። በርቺ። ለሌሎችም ልጆች አርአያ የምትሆኚ ልጅ ነሽ። አመሰግናለሁ።
እሺ፣ እኔም አመሰግናለሁ።
እሺ፣ እንተዋወቅ። ወደ አንቺ መጣሁ። ስምሽ ማን ነው?
ስሜ ማረማዊት ፋንታሁን ይባላል። የጂኬ ሾቶካን ካራቴ የ orange belt ተማሪ ነኝ።
ካራቴ በመማርሽ ራስሽ ላይ ምን ለውጥ እንዳገኘሽበት ንገሪ።
ያው ስነ ምግባር የበለጠ ስነ ምግባር እንዲሻሻል ሆኗል። እንዲሁም ደግሞ የተለያዩ ራሴን ማጥቃትና መከላከል እንድችል ጠቅሞኛል። እንዲሁም ደግሞ የሰውነት flexibility እንዲጨምር አድርጎኛል።
አሁን የክረምት ወቅት ላይ ነው ያለነው እና እንዴት ነው ክረምትሽን የምታሳልፊው? አንድ እዚህ እንደምትማሪ አውቄያለሁ እና ሌሎች ምን ነገሮችን ለማድረግ አስበሻል?
ያው ክረምቴን ካራቴ በመማር አሳልፋለሁ። ከካራቴ ውጭ ደግሞ የባለፈው ዓመትና የቀጣይ ዓመቶችን በደንብ በማጥናት፣ የእጅ ስራዎችን በመስራት እና የቋንቋ ትምህርቶችን በመማር ለማሳለፍ አስቤያለሁ።
ፕሮግራሙ እንዴት ነው የምታቻችው?
የእጅ ስራዎችን ያው መጀመሪያ ጠዋት ላይ እሰራለሁ። ከዛ በኋላ በቀረኝ ሰዓት ደግሞ አጠናበታለሁ። ያው ምግቤንም እበላለሁ። ከዛ 11 ተኩል እስከ 12 ተኩል ደግሞ ካራቴ መጥቼ እሰራለሁ።
የካራቴ አይነቶች አሉ አይደል? የምትሰሩባቸው ምን ምን ናቸው?
አዎ፣ ሶስት አይነቶች አሉት። እነዚህም ካታ፣ ኪዮንና ኩሙቴ ናቸው።
በኋላ ላይ እነሱን ታሳዩኛላችሁ ምን ምን እንደሆነ።
አዎ፣ በደንብ እናሳይሻለን።
እንታወቅ።
እሺ፣ ስሜ ሚኪያስ ፈሩ ይባላል። የጂኬስ ካንኮዳይ ሾቶካን ካራቴ ዶጆ ተማሪ ነኝ እና ደረጃዬ ደግሞ orange ነው።
እዚህ ካራቴ ክለብ ስለመግባት ምን አነሳሳ?
እቤት ውስጥ ቦዝኖ ከመቀመጥ ወይም ደግሞ ያለመስራት ከመቀመጥ እዚህ መጥቼ አንድ ነገር አውቄ ብሄድ እንኳን ለራሴም ጥቅም አለው፣ ለሰውነቴም ለአይምሮዬም የተለያዩ ጥቅሞችን ይሰጠኛል ማለት ነው።
ካራቴ ማለት ምን ማለት ነው? እናንተስ የተማራችሁትን እውቀታችሁን ለሌሎቹ ለማካፈል ካራቴ ምን እንደሆነ ግለጽልን እስቲ።
ካራቴ የምንለው በጃፓን የሚገኝ የ martial art ነው። ጥንታዊ martial art ነው እና ባዶ እግር የሚሰራ martial art ነው። ይሄ martial art ደግሞ የእድሜ ገደብ የለውም። ማለትም አረጀው ምናምን ብሎ የሚተው ስራ አይደለም። ብዙ ያረጁ ሰዎችም የሚሰሩት ስራ ነው። ካራቴ ማለት እንደዚህ ነው።
እሺ፣ እዚህ ጋር የተለያዩ ቁሳቁሶች ይታዩኛል እና የምትሰሩባቸው ማቴሪያሎች ይመስሉኛል። ምን ምን ነው የሚሰራባቸው?
በትክክል።
እስቲ ስለዚህ ነገሮች ንገሪኝ።
እሺ፣ በመጀመሪያ ይሄ ጓንት ይባላል። በ fight ጊዜ የሚደረግ፣ በ fight ጊዜ ስንገባ ተደርጎ የሚጫወት ላለመጎዳዳት የሚደረግ እንትን ነው። ሁለቱ ደግሞ በጃፓን ስም አላቸው። ማለትም ይሄ አካ ይባላል፣ ቀይ ማለት ነው።
እነዚህ ሁለቱ።
ይሄ ደግሞ አዎ ይባላል፣ ሰማያዊ ማለት ነው ማለት ነው።
ስለዚህ ከለራቸውን በጃፓንኛ ነው የነገርከኝ ማለት ነው። ጥሩ። እሺ፣ ይሄኛውስ?
እሺ፣ በመቀጠል ደግሞ ይሄ ደግሞ pad ይባላል። በእኛ እንትን ስራ ውስጥ ማዋሺ የተለያዩ የእግር ምቶችን በምሰራበት ጊዜ ይሄ ያገለግላል። ለእግር ምቶች አብዛኛው የምንጠቀመው ለእግር ምቶች ነው።
በጣም አሪፍ። ከሌሎቹ የተለቅ ያለ ይመስላል። ምንድን ነው ይሄ?
ይሄ ደግሞ ያው እንደነዚህ pad ነገር ነው፣ ግን ይሄ የሚሰራበት ሁለቱም የእጅንም ስራ የእግርንም ስራ አጠቃሎ መያዝ የሚችል pad ነው። ይሄ ተለቅ የሚለው።
እሺ፣ እዚህ ጋር ሌላ አለ። እነዚህ ነገሮች ምንድን ናቸው? እነዚህ ነገሮች?
እነዚህ ደግሞ ለእግር ጡንቻ ማለትም ለእግር የሚሰሩ ነገር ነው። እየመታን ሳይሆን እንትን እየዘለልን ወይ እያጣጠፍን በኳስ እንደሚሰሩ አይነት ነገር ነው።
ስለዚህ እግራችሁን ለማጠንከር የሚረዳችሁ material ነው ማለት ነው።
በትክክል።
ይሄኛውስ?
ያው እነዚህ ደግሞ በእጅ ለሚሰሩ ማይቴ ጃኩዙኪ ለሚባሉ ስራዎች የሚሰራ የ pad አይነት ነው። ለእጅ ብቻ የሚሰራ ነው።
በጣም ደስ ይላል። ስለነበራችሁበት ነገር፣ ክረምቱን ምን እንዴት አድርጋችሁ ልታሳልፉ እንዳሰባችሁ የነገራችሁ ነገሮች በጣም ደስ ይላል። ከእናንተ ብዙ ተሞክሮ መውሰድ ይቻላል እና ቀደም ሲል ስለ belt ደረጃችሁ ስትነግሩኝ ነበር እና እሱ ምን እንደሆነ፣ belt ኦቹ ምን ምን እንደሆኑ ብናውቃቸው ደስ ይለኛል።
በትክክል። እሺ፣ እኔ የሁሉንም የ belt ደረጃዎች አሳይሻለሁ ማለት ነው።
ስለዚህ ወደ ጓደኞችህ እንሂድ አይደል?
አሁን belt ኦቹን አሳይሻለሁ። አሁን አንቺ የለበሽው ነጭ ይባላል። ነጭ ቅድም ለማብራራት ሞክረዋል። እነሱ የሚያሹ መጀመሪያ ማለትም ገና ካራቴ ሲጀመሪ የካራቴ ቴክኒኮች የምንለምጂበት አይነት ነው።
ስለዚህ አንድ ሰው ወደ እናንተ ሲቀላቀል መጀመሪያ ነጭ belt ነው የሚሰጠው ማለት ነው።
ነጭ belt ይሰጠዋል ማለት ነው፣ ጀማሪ እንደማለት። እሱ ደግሞ የለበሰው ቢጫ belt ይባላል። ቢጫ belt ማለት በካራቴ አንድ ነጥብ እንደማለት ነው፣ ወይም የመጀመሪያው belt እንደማለት ነው።
እሺ፣ ከነጭ belt ወደ ቢጫ belt ለመሄድ ስንት ወር ይፈጃል?
በእኛ ስፖርት ቤት ሕግ መሰረት የምንሄደው ከነጭ belt ወደ ቢጫ belt በየ6 ወሩ ነው እድገት የምናደርገው ማለት ነው። በየ6 ወር አንዳንድ belt እየተሰጠ እየተመረቀ ያ ይከናወናል ማለት ነው። አሁን እሷ ደግሞ ቀጣይ የለበሰችው ደግሞ orange belt ነው። Orange belt ከቢጫ belt የማይሰሩትን ስራዎች orange belt ኦች የሚሰሩት ከቢጫ belt ትንሽ ከፍ ያለ ደረጃ ለማሳደግ የሚሰጠው ተመሳሳይ። እሷ ደግሞ የለበሰችው አረንጓዴ belt ነው ወይም green ነው። ይለያያል ከሁለቱ እና ከዚህ በካታም በምንም ስለሚለያይ ከእሷ በደረጃም የእነሱ ይበልጣል ማለት ነው። እሷ ደግሞ የለበሰችው blue ነው ወይም ደግሞ ሰማያዊ። ያው ሁሉም ይለያያል፣ ከፍ ከፍ እያለ ነው ከእንትኑ የሚሄደው። እሷ ደግሞ የለበሰችው purple ነው። በእኛ ዶጆ ወይም ደግሞ ስፖርት ቤት መሰረት እስካሁን ድረስ belt ኣችን purple ነው። ከዛ ከፍ እና
ከዚህ በላይ belt ጭማሪ አሉ ማለት ነው።
እስከ black ቀይ አለ፣ ቡኒ አለ፣ ከዛም በኋላ black ድረስ እናስመርቃለን ማለት ነው።
በጣም አሪፍ ነው። ከአንዱ belt ወደ አንዱ belt ሲሸጋገሩ ምን ማሟላት አለባቸው?
ከአንዱ belt ወደ አንዱ belt ሲሸጋገሩ ያው አዳዲስ ስራ ስለሚሰጣቸው endurance ወይም ደግሞ የሰውነት ጥንካሬ መስራት፣ አመጋገባቸውን መወሰን። ምክንያቱም ስራው እየጠነከረ ነው የሚመጣው፣ እየቀለለ ስለማይመጣ ሊከብድ ስለሚችል ሁሉንም ነገር ጠንከር አድርጎ መስራት አለባቸው።
አሁን ለምሳሌ ቢጫ belt የያዘው ወደ ሌላኛው belt ለመሸጋገር በ6 ወር ውስጥ ካላሟላስ?
በ6 ወር ውስጥ ካላሟላ ያው ከሴንሴ ጋር እና ከቤተሰቡ ጋር ተመካክረን ወይ ሊደግም ይችላል።
እንዲደግም ይደረጋል።
የካራቴ አሰራር አይነቶች አሉ። እነሱም ኪዮን፣ ኩምቴና ካታ የሚባል አለ። ኪዮን የምንለው እሱን በቅደም ተከተል እናሳይሻለን።
አሁን ያየነው ስራ ምን ይባላል?
አሁን ያየነው ኪዮን ይባላል። ኪዮን የምንለው ደግሞ ካራቴ የጀመረበት ወይም የእንቅስቃሴ እየተንቀሳቀሰ የምንሰራው ስራ ነው ማለት ነው።
ጠቀሜታው ምንድን ነው?
ያው ለቀጣዩ ስራ ወይም ደግሞ ለካታ እንድንዘጋጅ ያደርጋል። ካታ ስንሰራ እንዳይከብደን ቀለል አድርገነው እዛ ጋር ኪዮን ላይ ስለለመድነው በቀላሉ መስራት እንችላለን ማለት ነው።
ከኪዮን ቀጥሎ ምንድን ነው የሚሰራው?
ከኪዮን ቀጥሎ ደግሞ ካታ ነው። እሱን ደግሞ እናያለን ማለት ነው። አሁን ደግሞ ያየነው ስራ ካታ ይባላል። ካታ ደግሞ የምንለው ቅድም ኪዮን ላይ እንደነገርኩሽ ኪዮን ከሰራን በኋላ የኪዮን እንዳለ ተጠቃሎ የሚሰራ ወይም ደግሞ ፍቾቹ ናቸው ማለት ነው። አያይዘን የምንሰራቸው ስራዎች ናቸው ማለት ነው ካታ የምንለው።
የመጨረሻው ነው። ሶስተኛው ምንድን ነው?
የመጨረሻው ደግሞ ኩምቴ ይባላል። ኩምቴ ማለት fight ወይም ደግሞ ከተቃራኒ ቡድን ጋር የምናደርገው ስራ ነው ማለት ነው።
ስለዚህ ቀደም ሲል የምትሰሩባቸውን ቁሳቁሶች ያሳየኸኝ በሱ ነው የምትሰሩት ማለት ነው። ሶስተኛው
አካና አዎ ብዬ የገለጽኩልሽ ተቃራኒ እንዲሁ ሁለቱም ወይ ቀይ ካደረጉ ሊለይ የትኛው ነጥብ እንዳገኘ የትኛው እንትን ስለማይለይ ሁለቱም የተለያየ ሰማያዊና ቀይ ወይም ደግሞ አካና አዎ አድርገው የሚደረግ የ fight ውድድር ነው ማለት ነው።
ሶስት መዋሽ መታችሁ አንድ ዙር እንጨርሳለን። ሁለተኛ ዙር ስትመጪ በግራ፣ ሶስተኛ ዙር ስትመጪ ሁለቱን መደረብ ሶስት፣ ከዛ እግር እንጨምራለን። ረች ረይ ዮይ እንዴት አገኘሽው ስራዎቻችንን በአጠቃላይ?
ያው እስካሁን ስመለከት ነበር። መች እንደተመሰረተ ጀምሮ ጠይቂያቸው የሰሩትን ስራዎችም እስካሁን ሲያሳዩ ነበር። ልጆቹ በጣም ጎበዝ ጎበዝ ልጆች ነው ያሉክ። በጣም ደስ የሚል ስራ ነው። ልጆች ላይ በደንብ እየሰራህ ነው ያለኸው እና የአካል ብቃት እንቅስቃሴያቸውን እንዴት እንደሚያጎለብቱ፣ በዛ ላይ ደግሞ ስፖርቱ ላይ ብቻ ትኩረት አያደርጉ፣ የክረምት ትምህርታቸውን እየተማሩ እንደሆነ፣ ለቀጣይ ዓመት የሚያገለግላቸውን ትምህርታቸውን እየተማሩ እንደሆነ፣ የተለያየ ታለንታቸውን እያወጡ እንደሆነ እና ጎን ለጎን ደግሞ የአካል ብቃት እንቅስቃሴያቸውን እያዳበሩ እንደሆነ ነግረውኛል። እና ትልቅ ስራ ነው እየሰራክ ያለከው። በጣም ደስ የሚል ጊዜ አሳልፌያለሁ። በርታ፣ በዚሁ ቀጥል ነው ማለት የምፈልገው። ወደፊት ምን ታስባለህ?
እሺ፣ እኔ በስፖርቱ ላይ የማስበው ምንድን ነው፣ ልጆች ላይ በደንብ ከታዳጊዎች አንስተን እየሰራን ያለ ነው። በጣም ብዙ ውድድሮች አሁን በእኛ በ JKS የሚባል ፌዴሬሽን አለና ጃፓን ካራቴ ሾቶ ፌዴሬሽን፣ በሱ ስር ያለን በኢትዮጵያ ካራቴ ፌዴሬሽን ስር ሆኖ የሚሰራ ፌዴሬሽን አለ። በሱ ውስጥ ያለን እኛ ካንኩዳ የሚባል ክለብ ነው እና ይህ ክለብ በጣም ብዙ ስራዎችን እየሰራን ያለው ታዳጊዎች ላይ በደንብ እየሰራን ያለ ነው። ለወደፊት ብዙ ውድድሮች አሉብን። እስካሁን አዲስ አበባ ላይ ከከፈትን 2 ዓመት ከ6 ወር ሆኖናል። በዚህ 2 ዓመት ከ6 ወር ውስጥ ብዙ ተወዳዳሪ ልጆችን የህፃናት ውድድሮች ላይ አሳትፈን ነበረ። የ2016ንም የ2017ንም ውድድር አጠቃላይ አሸናፊ በመሆን ዋንጫ አምጥተናል። አሁን ደግሞ የፊታችን ነሐሴ ወር መጀመሪያ አካባቢ ላይ የመላ ኢትዮጵያ የJKS ውድድር አለ። እዛ ውድድር ላይ ደግሞ ልጆቹን አሳትፈን ደግሞ የተሻለ ውጤት ለማምጣት እቅድ አለን። ከዚህ በበለጠ ግን ልጆች ላይ በደንብ በመስራት ለወደፊት አገራቸውን መወከል የሚችሉ፣ ትልቅ ደረጃ ላይ መድረስ የሚችሉ ልጆችን ለማፍራት እቅድ አለን። በአሁኑም ጅማ ላይ በተካሄደው የመላ ኢትዮጵያ ውድድር ላይ አንድ ተማሪ አስመርጣን ተወዳድራልናለች ማለት ነው። እና ብዙ እቅዶች አሉን ለወደፊት እንግዲህ ሀገር የሚወክሉ ልጆች፣ ጤናማ የሆኑ፣ ስነ ምግባር ያላቸው ልጆችን ለማፍራት እቅድ አለኝ ማለት ነው።
በጣም ነው ደስ የሚለው። ያው ወደፊት ለምትወዳደሩት ውድድር መልካም እድል እመኝላችኋለሁ።
እናመሰግናለን።
እሺ፣ በመጨረሻ ምን መልእክት ታስተላልፋለህ?
እኔ የማስተላልፈው መልእክት ምንድነው? እንደ አጠቃላይ martial art የተባሉ ሁሉም ስፖርቶች በጣም ጠቀሜታ ያላቸው ናቸው። ለልጆች፣ ለአዋቂዎችም፣ ለሁሉም ጥቅም ያላቸው ስፖርቶች ናቸው እና ሁሉም ማህበረሰብ በአካባቢው ባለው ቦታ ላይ martial art ልጆቹ እንዲመዘገቡ፣ እንዲሰሩ ቢያደርግ በጣም ብዙ ጥቅም ያገኛል። ልጆች በስነ ምግባራቸው የታነጹ ልጆች፣ ጤናማ የሆኑ ልጆች፣ ሀገራቸውን የሚወዱ፣ ሃይማኖታቸውን የሚያከብሩ ልጆች ሁሉም እንዲሆኑ ይረዳል እና እኛ አካባቢ ያሉትም ሌሎች ያልተመዘገቡ ልጆች ስፖርት ቤታችን የካባዶ 13 ብሎክ 612 ይገኛል። መታችሁ በማንኛውም ሰዓት ከሰኞ እስከ እሁድ መታችሁ ማስመዝገብ ትችላላችሁ፣ መስራት ትችላላችሁ እላለሁ። አመሰግናለሁ።
እሺ፣ ወደ አንተ ልምጣና በመጨረሻ ምን መልእክት ታስተላልፋለህ?
እኔ ማስተላለፍ የምፈልገው መልእክት ካራቴ እንደ martial art መሆኑ መጠን፣ ከህፃን እስከ አዋቂ የሚሰራ በመሆኑ መጠን ሁሉም ህጻናቶች እየመጡ እንዲሳተፉ፣ ቤተሰቦቻቸውን የሚያስቸግሩ ልጆች እዚህ መጥተው አሁን ጸባያቸው የተስተካከሉ አሉ፣ ብዙ አሉ። እና ቤተሰብ ይህንን ነገር እያየ ጸባያቸውን እንዲያስተካክሉ እዚህ ቢያመጧቸው፣ እናም ደግሞ ለትምህርታቸውም፣ ለአእምሮ እድገታቸውም፣ ለቅልጥፍናቸውም፣ ለሁሉም ሲባል እዚህ መጥተው ከኛ ጋር ልምድ ቢለዋወጡና ስራችንን አብረው ቢካፈሉ፣ የካራቴ ምንነትን ሁሉን ነገር ቢሰሩ፣ እንዲሁም እዚህ መምጣት እንኳን ባይችሉ ሌላ አካባቢያቸው ባሉ ስፖርት ቤቶችም መሳተፍ ይችላሉ። እዛ መስራት ይችላሉ። አመሰግናለሁ።
እሺ፣ በጣም ነው የማመሰግነው ስለነበረን ቆይታ። በጣም ደስ የሚል ጊዜ ነው ያሳለፍኩት። አመሰግናለሁ።
እናመሰግናለን።
እሺ። በካንኩዳይ የካራቴ ማሰልጠኛ ክለብ ተገኝቼ ያደረኩት ቆይታ ይህንን ይመስል ነበር። ከዝግጅቱ እየተዝናናችሁ የተለያዩ ቁም ነገሮችን እንደወሰዳችሁ ተስፋ እናደርጋለን። ሳምንት በሌላ ዝግጅት እስከምንገናኝ እስከ ሳምንት መልካም ሳምንት። ቻው።